የኢህአዴግ የመጨረሻ ጉባኤ በማዕረግ ጌታቸው። ኢህአዴግ መሽቶበታል፣ አቅሙ ክዶታል። ባልሞት ባይ ተጋዳይነት አለው ቢልም ዘላለማዊ እንቅልፉ ግን የሚቀርለት አይመስልም። የሜክሲኮውን PRI ፓርቲ አርአያው አድርጎ 70 ዓመታትን እጓዛለሁ ብሎ የተነሳው ድርጅት ግማሽ መንገድ እንኳን ሳይጓዝ ሊፈርስ ከጫፍ ደርሷል። ገዢው ፓርቲ ውስጥ ያለው የርዕዮተ ዓለም ልዩነት በማይታረቅ መንገድ የአደባባይ ሙግት ጀምሯል። ኦዴፓ በአብዮታዊ ዲሞክራሲ መማል ካቆመ ቆይቷል። ሊቀመንበሩ ዶክተር አብይ አህመድም ከትናንት ጋር የተኳረፉት ለዚህ ይመስላል። ብአዴን ወይም በአዲሱ ስያሜው አዴፓ የምመራበትን ርዕዮተ ዓለም ዳግም አጤነዋለሁ ብሎ መወያየቱን ቀጥሏል። ከዚህ በአንጻሩ ህወሓት አብዮታዊ ዲሞክራሲን ብረሳ ቀኜ ትርሳኝ ብሎ ሙጥኝ ማለትን ወዷል። ደኢህዴን ሁለት ጎራ ይዞ የለየለት ፍልሚያውን ቀጥሏል። የኢህአዴግ እህት ድርጅቶችን የተካረረ አቋም ለተመለከተ ሰው ኢህአዴግ በመፍረስ ጫፍ ላይ መሆኑን በውሉ ይረዳል። የኢትዮጵያ ሕዝቦች አብዮታዊ ግንባር አንድ የፖለቲካ ፕሮግራም ያስተሳሰረው ድርጅት መሆኑ ይታወቃል። ይህ ፕሮግራም ሁሉንም እህት ድርጅቶች ለአንድ ዓላማ ያሰለፈ የህልውና መገለጫ ተደርጎ የሚቆጠር ነው። አብዮታዊ ዲሞክራሲ የሚል የዳቦ ስም ያለው ይህ የግንባሩ ምሰሶ ከተናጋ ቤቱ መናዱ እንደማይቀር እሙን ነው። ለዚህ ደግሞ የድርጅቱ መተዳደሪያ ደንብ ትልቅ ምስክር ነው። ኢህአዴግ በመተዳደሪያ ደንቡ ላይ ኢህአዴግ የሚመራባቸው አጠቃላይ የአደረጃጀት መርሆች በሚል ንዑስ ርዕስ ስር ኢህአዴግ ለአብዮታዊ ዲሞክራሲያዊ ዓላማ ተግባራዊነት የሚንቀሳቀስ ድርጅት ስለሆነ በአባልነት ሊቀበልና ሊያሰባስብ የሚችለው አብዮታዊ ዲሞክራሲያዊ ዓላማን በግልጽ በፕሮግራማቸው ላይ የቀረጹ ድርጅቶችን ብቻ ነው ይላል። የገዢው ፓርቲ የአባልነት መስፈርት የአብዮታዊ ዲሞክራሲ ፕሮግራምን ዓላማ ማድረግ ብቻ ሳይሆን በውሉ ለተግባራዊነቱ መረባረብን ይጠይቃል። ይህ የፓርቲው ምሰሶ ዛሬ እንደ ደመራ በአንድ አቅጣጫ ዘሟል። የሚጠበቀውም መቼና በየት በኩል ይወድቃል የሚለው ብቻ ነው። ኢህአዴግ በወረቀት ላይ ለጋስ ፓርቲ ከሚባሉት ተርታ የሚሰለፍ ነው። በዚህ ምክንያትም ማንም እህት ድርጅት ከኢህአዴግ አባልነት በፈለገው ጊዜ መውጣት እንደሚችል በመተዳደሪያ ደንቡ ላይ አስፍሯል። በድርጅቱ ሕግ አንቀጽ 13 ቁጥር 2 ሀሌታ ውሃ ማንኛውም የግንባሩ አባል የሆነ ድርጅት ለግንባሩ ምክር ቤት አሳውቆ በፈለገው ጊዜ ድርጅቱን መልቀቅ ይችላል ይላል። ዛሬ ኢህአዴግ ቤት ያለው መፈራራት ማን ቀድሞ እንዲህ ያለውን ኃላፊነት ይወስዳል የሚለው ነው። ነገርየው ደመራው በየት በኩል ይወድቃል የሚልን ጉጉት ያጭራል። ከዚህ ከፍ ሲልም ከኢህአዴግ ቤት የወጣ ድርጅት ከማን ጋር ተጣምሮ መንግስት ሊመሰርትስ ይችላል የሚል ጥያቄም ያስከትላል። ብዙዎች ኢህአዴግ ከወደቀ የሚወድቀው በኦዴፓ አሊያም በአዴፓ በኩል ነው የሚል ሐሳብ ይሰነዝራሉ። ኢህአዴግ ከፈረሰ በኋላም በጥምረት መንግስት የመመስረት ያላቸው ክልል ተሻጋሪ አጀንዳ ያላቸው ፓርቲዎች እነሱ ናቸው ይላሉ። ይህ ግን ከፖለቲካ ካፒታል ጽንሰ ሐሳብ አንጻር ከተመለከትነው ትልቅ ስህተት የሚሆን ይመስለኛል። ሁለቱ ድርጅቶች የየአካባቢያቸውን ሕዝብ ድጋፍ ለማግኘት የሚሄዱበት መንገድ ለየቅል ነው። የሁለቱ ክልል ፖለቲካ ልሂቃን የብሔርተኝነት አረዳድም በሁለት ጫፍ ላይ የቆመ ነው። ሊበራሊዝም ርዕዮተ ዓለም ጥላ ሆኖ ያስተሳስራቸዋል የሚለው ግምትም ከብሔር ወደ መደብ ላልተሻገረ ሕዝብ ፖለቲከኛ የሚያዋጣ አይደለም። ከዚህ አንጻር ሁለቱ ፓርቲዎች ከኢህአዴግ ቤት ከመውጣት በላይ አንድ ሊያደርጋቸው የሚችል የፖለቲካ ርዕዮትን የመንደፍ ከባድ የቤት ስራ ይጠብቃቸዋል። በእኔ ግምት የኢህአዴግን የዘንድሮውን ጉባኤ ለየት የሚያደርገው በዚህ አጣብቂኝ መሃል መገኘቱ ነው። ዛሬ ላይ ቢያንስ አንድ ነገርን በእርግጠኝነት መናገር የሚቻል ይመስለኛል። ኢህአዴግ በ2013 ዓ.ም የሚያደርገው ጉባኤ እንደቀደመው ጊዜ አራት እህት ድርጅቶቹን ይዞ የሚካሄድ አይሆንም። ይህ ከዛሬ ነባራዊ ሁኔታ በመነሳት የሚደረግ የፖለቲካ አንድምታ ነው። ይህ የአንድምታ ፍካሬ ግን ብቸኛ አይደለም። የገዢው ፓርቲ አፍለኛ አመራር ከርዕዮተ ዓለም በላይ የስልጣን ጥቅም ያስተሳሰረው ከሆነ ኢህአዴግ የጣር ድምፅ እያሰማም ቢሆን ሊጓዝ ይችላል። እንዲህ ያለው መንገድ ግን የኢትዮጵያን ፖለቲካ በተቃዋሚዎች ብቻ ሳይሆን በኢህአዴግ ውስጥ ባለ አለመግባባት ወደ ለየለት ምስቅልቅል ይወስደዋል።
የሀገር ህልፈትንም ያስከትላል። በበኩሌ ጨርሻለሁ። ሐሳብ አስተያየት ካላችሁ አክሉበት።